ሰላም ሰላም፣ ጥሩ አለም ዩቲዩብ ተከታታዮች እንደምን አላችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? እኔ ሰላም ነኝ። እንዴት ነበር ስራ? እንዴት ነው? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። ያው ትንሽ ብርድ ነው እኛ ጋር ይበርዳል በአሁኑ ሰዓት ማለት ነው። እና እንዴት ናችሁ? ዛሬ እስቲ መጥቻለሁ ሰላም ልበላችሁ ብዬ ነው። ናፈቃችሁኝ። ያው subscribe ለምንድን ነው ማታረጉኝ? ኧረ ተው ተው፣ ግን subscribe አድርጉኝ። ቤተሰብ የሆናችሁ like እያረጋችሁ፣ ቤተሰብ ያልሆናችሁ subscribe እያረጋችሁ ቤተሰብ ሁኑኝ። ዛሬ እስኪ የሆነ ነገር ይዤላችሁ መጣሁ። ቲክቶክ መንደር እስቲ ገባ ገባ ስል አዲስ ነገር አለ ሰሞኑን። ያው እንግዲህ ሁላችሁም ታውቁታላችሁ ቲክቶክ ላይ እንዳያችሁት ማለት ነው። ወይዘሮ ሀና ናት ዛሬ ርዕሴ ማለት ነው። ወይዘሮ ሀና ሰሞኑን እንግዲህ prank ይሁን እውነትም ይሁን አናቅም፣ ብቻ ጥሩ ስሜት ላይ አይደለችም። እንግዲህ ወይ ለዩቲዩብ ብላ ወይንም አላቅም፣ ብቻ prank ልታረገን ፈልጋ ይሆን አላቅም። Anyways ወደ ዋናው ጉዳይ ስንሄድ ቸግሮኛል፣ አገር ቤት መግባት ፈልጋለሁ እያለች ነው። ሀና ግን በዚህ አጋጣሚ የምታየው ከሆነ ካየሽውም ደስ ይለኛል። ግን የሆነ ጊዜ ላይ አንድ ልጅ ተናግሮ ነበር፣ እየወጣሽ አትዝለይ፣ ነገ ዛሬ እዩኝ እዩኝ ነገ ደብቁኝ ደብቁኝ ትያለሽ ብሎ ነግሮሽ ነበር። ያው ሁላችሁም የምታውቁት ሳሚ ማለት ነው። ሳሚ በነገራችን ላይ ጥሩ ልጅ ነው። ጥሩ የስደት መካሪያችን ወንድማችን ነው። ወንድማችን ሳይሆን አባታችንም ነው ሳሚ ማለት ነው። እንደዛ ብሎ ሲመክራት የሆነ ጊዜ ላይ አንተ ስለ እኔ ምን ታውቃለህ ምናምን ብላ እሱን ሰድበዋለች። ያኔ በመከራት ጊዜ ማለት ነው። ቢሆንም ዛሬ እንደዚህ live ላይ ወታ ቲክቶክ ላይ ወታ ስታለቅስ ሲያያት ሳሚ አላስጨነቀም ማለት አልጨከነም። ያኔ እውነት ከሆነ እኔ process ሽን ላስጨርስልሽ እና አንቺ ግቢ እያላት ነው፣ ትኬት ቁረጭና እያላት ነው። እሷ ደግሞ ቸግሮኛል live ላይ ራሱ ገብታ ስትናገር ነበር። እና ብዙዎች እንዲሁም የሆነ ግልጽ አድርጋ ነገሩን አትናገርም። እንዲሁም የሆነ ቪዲዮ እስኪ ላሳያችሁ። የሆነ ብቻ የሆነ ችግር አለባት prank እያደረገችን ካልሆነ ማለት ነው። የሆነ ሰው ብር የበላት ሰው አለ እዛው አብረው የምትኖርበት አካባቢ። እና ደግሞ ልጆቹ ምንድን ነው ያሉት? ቆይ እሱን ላሰማችሁና ልጆቹ ምንድን ነው ያሏት? ስራ እንፈልግልሽና ስራ ግቢ ስራ ግቢ ብለው ሲሏት አልገባም፣ እኔ ሀገር ቤት መሄድ ነው የምፈልገው አለች። ይሄ ነገር ስሙት እስኪ።
ሰላም ነው ወይ? እንዴት ነህ? እኔ ጋር ሁሉ ሰላም፣ ሁሉ መልካም።
ድምፁን ስሙት። ቪዲዮ
ሁሉ ሰላም፣ ሁሉ መልካም። ወሮ ባቡር፣ ወሮ ባቡር። እኔ እንጃ እኔ ምን ብዬ ልንገራችሁ? ሀሙድ ከኔ እንደዚህ መናገር ምንም የሚጠበቅባችሁ ነገር የለም። ከኔ ጋር ማለት ነው ሀሙዴ ለምን ከዚህ ቀደምም ጀምረ ማለት ነው አውርተህ ጀምረ ዳዊት ባለ መሰረት ማለት ነው ጀምረ ሁሉን ነገር ለምን እኔን ሚዲያ ላይ አሳጣችሁን እንትን ከማለት በስተቀር ምንም የጠቀመኝ ነገር የለም። ምንም የጠቀመኝ ነገር የለም። ምንም የጠቀመኝ ነገር የለም።
በነገራችን ላይ እኔ ሰው ሲያዝንና ሲያለቅስ እኔ ደስ አይለኝም፣ እንባዬ ነው የሚመጣው። እና
እኔ ሙሄ እኔ እንጃ
prank ነው እንዳልልም በቃ እዚህ ጋር በደንብ አዝናለች።
ይሁን ማኛው ጋር ሁሉን ነገር ያሬዶ ቡና ሁሉ ነገር ከዚያ በፊትም ማለት ከዚያ በፊትም ሀና ወረቀት አላት ወይ ናቲ፣ ይሄ ዱባዩ ማለት ነው ናቲ ወረቀት አላት ወይ ሁሉም ነገር ሰው ያጭበረብራታል እንዳሉት ሁሉም ነገር ደረሰ። ብር ይሄዳል ይመጣልም፣ ምንም አይደለም። ብር ይሄዳል።
በዚህ ቪዲዮ የተረዳሁት ነገር ቢኖር ማለት ነው ሰው ብር እንዳጭበረብራት ነው አሙድ የሚባል ልጅ ማለት ነው እዚህ ጋር እንደምጠራው። ስለዚህ ሀንቾ ደግሞ ትሳደብ ምን ትበል እንጂ የዋህ ነች። ያኔ ውስጧ የዋህ ነው፣ ቂም አታውቅም። ገብቷችኋል አይደለም እላችሁ። ግን እሷ ችግሯ ምንድን ነው? ስራ ገብታ አትሰራም። ስንት ወር ሙሉ ኢጃዛ ናት። ስንት ወር ሙሉ ቤት ናት። ያኔ ኢጃዛ ቤት መሆን የለበትም።
እና ይሄ ልጅ ደግሞ ብር ሳይበላት አይቀርም፣ አሙድ የሚባል ልጅ ማለት ነው። ስለዚህ እሷን በየዋህነቷ ተጠቅሞ ብሯን ወስዶባት ከሆነም፣ ይህን ቪዲዮ የምታየው ከሆነም ብሯን ብትመልስላት፣ ይቺ ልጅ ባታለቅስብህ። ማለት የዋህ ናት ሀኒቾ። የዋህ ስለሆነችም ነው ቁጭ ብላ ስንት ወር ሙሉ ኢጃዛ ቤት live ቲክቶክ ላይ ስትዘል የነበረችው። ብልጥና አስተዋይ ሴት ብትሆን ኑሮማስ ምን ያደርግልኛል እኔ ኢጃዛ ቤት ስራዬን ሰርቼ ገብቼ ሀገር ቤት ከልጆቼ ጋር መኖር ነው የምፈልገው ብላ አስባ አንገቷን ድፍት አድርጋ ስራዋን ትሰራ ነበረ። ኢጃዛን ባልወጣች ነበረ። ስለዚህ እንደዛ ሆነ አይደል? አንዴ ወጣች፣ አንዴ ነገሩ ተበላሸ፣ እውነት ከሆነ ማለት ነው። ስለዚህ ይሄ መሐመድ ማነው አህሙድ የምትባል ልጅ የእውነት ብሯን በልታት ከሆነ መልስላት። የሰው ገንዘብ የሰው ሀቅ የትም አያደርስ፣ የትም ማለት ነው። ለጊዜው ሊመስለን ይችላል፣ ግን ትንሽ ቆይቶ ማለት የራሳችንንም ጨምሮ ነው ይዞብን የሚጠፋ። የሰው ገንዘብ የሰው ላብ ጥሩ አይደለም። በተለይ እንደዚህ እያለቀሰችብህ የምትበላው ብር ብር አይሆንም። ገባ? ከዚህ ቪዲዮ መረዳት ይችላል ሰው ብር እንደወሰደባት ማለት ነው። ሲቀጥል ደግሞ ችግሯን ስትጠየቅ አትናገርም። Live ገብታ ነበር። አሁን ቲክቶክ ላይ live ላይ ነበረች እና ብዙዎቹ ግራ እየገባን ነው። ምንድነው የምትፈልጊው? ምንድነው ምን እንድናደርግልሽ የምትፈልጊው? ስራ ፈልጌ፣ አንዷ እንዲያውም ምን አለቻት? ስራ ፈልጌ ላስገባሽ ስራ አለ ተባለች። ስራ አልገባም አለች። ምንድነው የምትፈልጊው? አገር ቤት መግባት ነው ትላለች። አገር ቤት እሺ፣ ምንድነው አገር ቤት ለመግባት ምንድነው የምትፈልጊው? የትኬት ብር ያስፈልገኛል አለች። የቤት ኪራይ የሚከፈል ብር አለብኝ አለች። እንደገና ኤምባሲ ነገሮችን ለማስጨረስ ሲሄድ ብር ያስፈልገኛል አለች። ስለዚህ ያን ነገር ወይም ከሰው እጅ ከምጠብቅ፣ ብዙ ደጋግ ልጆች እንዳሉ አውቃለሁ፣ ግን ያንን ብር ከሰው እንደዛ ከምጠብቅ እሷ 3 ወር 4 ወር ገብታ ሰርታ ወደ ሀገሯ ብትገባ ምን ችግር አለው? ብዙዎችም እንደዚህ ነው ያሉት። አንቺ ጤነኛ ነሽ ግቢና ስሪ ሲሏት ገብቼ አልሰራም ነው ያለችው። ለምን መሆን የለበትም እንደዛም። መጀመሪያ ተመክራለች። መጀመሪያ ቲክቶክ ያሉት ልጆች በሙሉ ሁሉም መክረዋታል። ሲያቅቷት ነው የተዋት። ማለት ያኔ ብዙ አንዳንድ ልጆች ሲጃጃሉላቸው ደስ ይላቸዋል። ሳሚ በተለይ በጣም መክሯታል፣ በጣም ማለት ነው። ግን ሲመክራት ሰደበችው። እሱም ቢሆን ሳሚም ቢሆን አሁን ላይ ምንድን ያለው፣ ስታለቅስ ሆዱ አልቻለም፣ አላስቻለውም። ያኔ አንቺ ትኬት ቻይ፣ እኔ ነገሮቹን አስጨርሼ ትመጫለሽ፣ እኔ እቀበልሻለሁ ነው ያላት ሳሚ ማለት ነው። በዚህ አጋጣሚ ሳሚ በጣም ጥሩ ሰውና በጣም እኔ እንጃ እግዚአብሔር ብቻ እድሜህን ዘመንን ይባርክልህ ብዬ ነው የምለው። እና ስለ ሀኒቾ እኔ ምን እንደምል አላውቅም። ማለት መጥፎ ነችንም አልልም፣ የዋህ ነች ማለት የዋህነቷ ስላጠቃት ነው ዛሬ እዚህ ላይ እንደዚህ እየሆነች ያለችው ማለት ነው። መጨረሻዋም አላማረም። ስለዚህ መግባት ካለባት ስራ መስራት አልፈልግም ብላለች። ስለዚህ ወይም እኛ እያዋጣን ወደ ሀገሯ እንሸኛት ከተባለ አንድ ኮሚቴ ይዋጣላትና እናዋጣና እንሸኛት በቃ። ለምን እዚህ ጋር የእውነት ቸግሯት ከሆነ ነገ ጠዋት ይቺ ልጅ የሆነ ነገር ብትሆን ወይኔ ወይኔ እያልን ከንፈራችንን ከምንመጥ ማለት ነው እያንዳንዳችን 50 ድርሃምም 100 ድርሃምም አዋተን እንስጣትና ያለባትን እንክፈልላትና ወደ ሀገሯ ትግባ። የእውነት prank ካልሆነ ግን prank ነው ብዬ አስባለሁ። Prank ም አይደለም ብዬ አስባለሁ። እናንተ ደግሞ እስቲ ምን ትላላችሁ? እስቲ ሀሳባችሁን አሳውቁኝ። እስቲ ምን ትላላችሁ? ብቻ ግርም ብቻ ግራ የሚገባ ነገር አለው። ስትጠየቅ በግልጽ አትናገርም። ምንድነው ችግርሽ ስትባል ለህይወት ያሰጋኛል የምናገረው ነገር፣ በቃ ብናገረው እዚህ ጋር ገንዘብ ጠፊ ነው፣ መጣ ሄደ ለእኔ ምንም ማለት አይደለም፣ ግን ህይወት ያሰጋኛል፣ በህይወቴ ነው የመጡብኝ አለች። ብሯንም ወስደው እሷንም እንደዚህ የሆነ ብዙ ልጆች ግልጽ አድርገሽ ተናገሪ እያሏት ነበረ ቲክቶክ ላይ ማለት ነው። እሷ ደግሞ መናገር አልፈለገችም። ለምን የሆነ ያስፈራራት ሰው ሊኖር ይችላል ብዬ አሰብኩኝ። ገባችሁ? እዚህ ጋር በግልጽ ብትናገር ማንም አይደርስላትም፣ የሆነ ነገር አድርገዋት ቢሄዱ ማለት ነው። ስለዚህ እኛም ኢትዮጵያውያኖች እርስ በራሳችን ከምንጨካከን፣ እርስ በራሳችን የሰው ገንዘብ ከምንበላ ብንረዳዳ በሰው ሀገር ያለኑ ሰዎች ማለት ነው። እና ደግሞ የሀና ጉዳይ እዚህ ጋር እንተው እና prank ከሆነም prank እናየዋለን። የእውነት ከሆነም እንግዲህ እግዚአብሔር በሰላም ለሀገሯ ያብቃት እላለሁ። እና በዚህ አጋጣሚ ከሀገር ቤት መታችሁ በስደት በየትኛውም በስደት ዓለም የምትኖሩ አንድ የወጣችሁበትን ዓላማ አውቃችሁ ነው የመጣችሁት። ዓላማችሁን አውቃችሁ እስከመጣችሁ ድረስ ማለት ነው ስራችሁን ቀጥ ብላችሁ ስሩ። ኢጃዛ ምንም አያስፈልግም። ምንም ኢጃዛ ብትወጪ ጊዜሽ ነው የምታቃጥየው፣ ብርሽን ነው የምታቃጥየው። ለጊዜው ደስ ሊልሽ ይችላል፣ ግን ትንሽ ቆይቶ በጣም ነው የሚቆጭሽ። ማለት የምታጠፊው ብርሽን ነው፣ ጊዜሽን ነው። ኢጃዛ ወጥተሽም 3 ወር፣ 4 ወር፣ 6 ወር ስትቀመጪ ያ በ6 ወር የሰራሽ በ1,000 ብር እንደው ግቢና ስሪ ብትባይ 6,000 ብር ነው የምታጭው በኢትዮጵያ ሲመነዘር አስቢው። ስለዚህ የመጣንበትን ዓላማ አውቀን ለ2 ዓመት ከሆነ የመጣነው 2 ዓመት እንደምንም ቻል አድርገን ሰርተን ቤተሰቦቻችንን ልንቀይር ከሆነ የመጣነው ለልጆቻችን ብለን ከመጣን እስከመጣን ድረስ የሰው ሀገር እኮ ሀገር አይሆንም። በቃ መስሪያ ነው እንጂ መኖሪያ አይሆንም፣ መዝናኛም አይሆንም። የሚዝናኑበት ያላቸው ሰዎች ናቸው ለመዝናናት የሚመጡት። ገባችሁ? ስለዚህ አንዴ ለስራ እስከወጣችሁ ድረስ ስራችሁን ሰርታችሁ ወደ አገር ቤት ግቡና አገር ቤት ተዝናኑ። እዚህ ሰው ሀገር የተዝናናችሁት ያለ ዘመድ ያለ ወገን የለበሳችሁት የበላችሁት የጠጣችሁት ምንም ሰውነት አይሆናችሁም። ከዛ ስራ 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 አድርጉና ስራችሁን ስሩና አገር ቤት ግቡና ከሀገራችሁ ጋር ከወገናችሁ ጋር ዘና በሉ። በቃ ይሄ ነው የምመክራችሁ የሀገሬ ልጆች። እና ሰው ቤት ተቀጥራችሁ የምትሰሩ ብትችሉ አትጥፉ። ጠፍታችሁ የምትሰሩት ማለት ነው። በጣም አስቸጋሪ ነው ጠፍታችሁ ስትሰሩ። እንደው ሰዎቹ ከአቅማችሁ በላይ ሴትዮዋ አሰሪዎቻችሁ ከአቅማችሁ በላይ መጥፎ ካልሆኑ በስተቀር አትጥፉ። በቃ እኔ ጥፉ ብዬ አልመክርም። ከጠፋችሁም ኮስተር ብላችሁ የተገኘውን ስራ ሳትንቁ፣ ይሄ ስራ ከባድ ነው ይሄንን አልሰራም እያልሽ ኢጃዛ ቤት እየሄድሽ አተኝ። ስራሽን ቀጥ ብለሽ ስሪ፣ አገርሽ ግቢ። ነገ መዝናናቱንም ምኑንም ምኑንም መልበሱንም አገር ቤት ትደርሽበታለሽ። ለምን ሰው ሀገር አረግሹ አላረግሹ ምንም አይሞቅሽም፣ አይደንቅሽም። ለጊዜው ይመስልሻል። እና ጠፍታችሁ የምሰሩ ልጆች ራሳችሁን ጠብቁ፣ ስራችሁን በአግባብ ስሩ። መግባት ስትፈልጉ ጊዜያችሁን ጨርሳችሁ ወደ ሀገራችሁ ግቡ፣ ሀገራችሁ ተዝናኑ። የሀና ነገር እንዳይገጥማችሁ ማለት ነው። እና ሰላማችሁ ይብዛ። አበዛውባችሁ።